ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ የተለያዩ ርዕሰ ጉዳዮችን ያካተተው አእምሮ ዜናችን እነሆ ተጀምሯል። በዕለቱ ዜናችን ከምንዳስሳቸው ርዕሰ ጉዳዮች መካከል ትላንት በርካታ ምሽጎችን ሲሰብር የነበረው የወገን ጦር አሁን ላይ የወጡ ባሉ መረጃዎች አምሳልና አካል ዋጃን በእጁ ሲያስገባ አላማጣና ጥሙጋን ገቢ ለማድረግ እየተመመ ይገኛል። መከላከያው ሌሊት ላይ አስደማሚ ጥቃት ፈጽሟል። በግንባር መረጃችን ከታማኝ ምንጭ የተገኘውን ዜና ወደ እናንተ የምናደርስ ይሆናል። በሌላ ዜና አንድ ከፍተኛ የአሜሪካ ባለስልጣን አዲስ አበባ እንደሚገኙ ተረጋግጧል። በአየርላንድ ተደጋጋሚ የቃላት ትንኮሳዎች የተማረረችው ኢትዮጵያ በመጨረሻም ማስጠንቀቂያ መላኳ ታውቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አስቸኳይ ደብዳቤ ለመከላከያ ሚኒስትርና ለሀገሪቱ የውጭ ጉዳይ ደብዳቤ መላካቸው ተሰምቷል። ከብሔራዊ መረጃና ደህንነት አዲስ ነገር ተሰምቷል። በመሃል አዲስ አበባም አንድ ከፍተኛ የኦነግ አባል መገደሉ ተሰምቷል። ሌሎች ዜናዎችም ተካቷል። አብራችሁን እንድትቆዩ በአክብሮት እየጋበዝን አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በቅድሚያም የግንባር ዜና። ከትላንት ሌሊት ጀምሮ በዋጃ ግንባር ከፍተኛ የሆነ ውጊያ እየተካሄደ ይገኛል። ህወሓት ሲተማመንባቸው የነበሩትን ምሽጎች በመደርመስ ወደፊት መከላከያው እየተመመ ይገኛል። ዋጃና አድርቃይን በእጁ ካስገባ በኋላ ፊቱን ወደ ማይጸብሪ በማዞር ከፍተኛ ውጊያ እያደረገ ይገኛል። በአላማጣ ሲኖሩ የነበሩ የአሸባሪው ደጋፊዎች ዕቃቸውን ሰብስበው ወደ መቀለ እየኮበለሉ እንደሆነ እየወጡ ያሉ መረጃዎች ያመላክታሉ። ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ ሚሊሻው በቅርብ ቀን አላማጣና ኮረምን ከአሸባሪው ነፃ ለማድረግ በወኔ እየተዋጉ እንደሚገኙ ከግንባር እየወጡ ያሉ መረጃዎች ያመላክታሉ። ይህ መረጃ ከመውጣቱ ቀደም ብሎ በማይጸብሪ ግንባር ከአድርቃይ አካባቢ የምትገኘው ሜጫ ቀበሌ ላይ አሸባሪ ህወሓት በኮንክሪት የሰራው ምሽግ ሌሊት ላይ በጥምር ጦሩ ተሰብሮ ነበረ። የህወሓት ዋና ስትራቴጂክ ቦታ የነበረችው መረዋ በጥምር ጦሩ ቁጥጥር ስር መዋላን አእምሮ ሚዲያ የሰማ ሲሆን የመሃጎና የመረዋ መገንጠያ የሆነው መሃርማል መያዙን ተከትሎ ቀጠናው ነፃ መውጣቱን እየወጡ ያሉ ዜናዎች ያመላክታሉ። በሌላ ዜና አምባሳደር ማይክ ሐመር ኢትዮጵያ እንደሚገኙ ተረጋግጧል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሐመር በአሁን ሰዓት ኢትዮጵያ የሚገኙ ሲሆን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ዛሬ ውይይት ማካሄዳቸው ተሰምቷል። አእምሮ እንዳገኘችው መረጃ ከሆነ አቶ ደመቀ መኮንን በውይይት ወቅቱ የኢትዮጵያ መንግስት በሰሜን ኢትዮጵያ የተፈጠረው ግጭት በሰላም እንዲፈታ ቁርጠኛ መሆኑን መግለጻቸውን ከውጭ ጉዳይ ሚኒስትር ያገኘነው መረጃ ያመላክታል። አምባሳደር ማይክ ሐመር በበኩላቸው አሜሪካ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ድርድር ድጋፏን አጠናክራ እንደምትቀጥል ገልጿል። የውጭ ጉዳይ ሚኒስትር በውይይቱ ረዥም ዘመን ያስቆጠረውን የኢትዮጵያና አሜሪካ የሁለትዮሽ ግንኙነት ይበልጥ አጠናክሮ ለመቀጠል ተስማምቷል ሲል አሳውቋል። አምባሳደር ማይክ ሐመር ከቀናት በፊት ኬንያ እንደነበሩና ከፕሬዝዳንት ዶክተር ዊሊያም ሩቶ ጋር መምከራቸው የሚታወስ ነው። አሜሪካ አምባሳደር ሐመርን በሰሜን ኢትዮጵያ ያለው ግጭት በአፋጣኝ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ለመደገፍ ወደ ኬንያ፣ ደቡብ አፍሪካ እንዲሁም ኢትዮጵያ እንደላከች ማስታወቋ የሚዘነጋ አይደለም። የኦነጉ ማዕከላዊ ኮሚቴ አባል በአዲስ አበባ ምሽት ላይ መገደላቸው ተሰምቷል። በጉዳዩ ላይ ኦፌኮ መግለጫ አውጥቷል። የኦነግ የጉሚ ሰባ አባል የነበሩት ወጣት ፖለቲከኛ ሞኢቦን ቦቀለ ጥቅምት 02 2015 በአዲስ አበባ ከተማ በተተኮሰባቸው ጥይት ተመተው ለሕክምና ወደ ሆስፒታል ቢወሰዱም ሕይወታቸው መታደግ ሳይቻል በመቅረቱ ማረፋቸው ተሰምቷል። ማምሻውን ወደ ቤታቸው እየተመለሱ ሳለ እንደተመቱ የተገለጸ ሲሆን ለሕክምና አቤት ሆስፒታል የገቡ ቢሆንም ሕይወታቸውን ማትረፍ ባለመቻሉ በዚህ ሆስፒታል ማረፋቸው ተገልጿል። በተያያዘ ዜና ኦፌኮ በሐዘን መግለጫ ዜናው ለመንግስት መልእክት አስተላልፏል። የኦሮሞ ነጻነት ግንባር ኦነግ ማዕከላዊ ኮሚቴ አባል የሆኑት ኦቦ ሞኢሙን በቀለ ጥቅምት 2 2015 ዓ.ም ቡራዩ ከተማ መኖሪያቸው አካባቢ በታጠቁ ሰዎች በጥይት የተመቱ ሲሆን ሆስፒታል ከደረሱ በኋላ ሕይወታቸው ማለፉን ሰምተናል ብሏል ኦፌኮ። በኦነግ ከፍተኛ አመራር ግድያ ፓርቲያችን የተሰማውን ጥልቅ ሐዘን እየገለጸ ለሞቱት ነፍሳቸውን በገነት እንዲያኖር፣ ለቤተሰቦቻቸው ዘመድ አዝማድ፣ የትግል አጋራቸው መጽናናትን እንመኛለን ብሏል ኦፌኮ። ኦፌኮ አክሎም የአንድ የፖለቲካ ፓርቲ ከፍተኛ አመራርን ጨምሮ በሰላማዊ ሰዎች ላይ የሚፈጸመው ግድያዎች በጣም አሳሳቢ ናቸው ያለው ኦፌኮ፣ ስለዚህ የሕግ አካላት ይህን ጉዳይ በአፋጣኝ አጣርተው ለሕዝብ እንዲገልጹ፣ ይህን ወንጀል የፈጸሙትንም ለሕግ እንዲቀርቡ እንጠይቃለን ብለዋል። አየርላንድ የኢትዮጵያ ሉዓላዊነት ከሚያጎድሉ ተግባራት የማትቆጠብ ከሆነ ኢትዮጵያ ከሀገሪቷ ጋር ያላትን ዲፕሎማሲያዊ ግንኙነት ለማጤን እንደምትገደድ ኢትዮጵያ አሳሰበች። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በጉዳዩ ዙሪያ ለሀገሪቱ ውጭ ጉዳይና መከላከያ ሚኒስትር ሳይመን ኮቭኒ በጻፉት ደብዳቤ ሁለቱ ሀገራት ታሪካዊ ወዳጅነት ላይ የተመሰረተ ግንኙነት እንደነበራቸው አስታውሷል። ሁለቱ ሀገራት ያላቸውን ታሪካዊ ወዳጅነት ወደ ጎን በመተው አየርላንድ በተባበሩት መንግስታት የጸጥታው ምክር ቤት ያላትን ተለዋዋጭ አባልነትና የአውሮፓ ህብረት አባልነቷን በመጠቀም እየፈጸመች ያለችው ደባ ኢትዮጵያ ያልጠበቀችው መሆኑን ጠቅሷል። ከሚያዝያ ወር 2010 ዓ.ም ጀምሮ በኢትዮጵያ የተጀመረውን ለውጥ ተከትሎ በሀገሪቱ እያበበ የመጣው ዲሞክራሲ ስርዓት ግንባታ ያስደነገጠው አሸባሪ ህወሓት ወታደራዊ ኃይል ሲያሰለጥን ቆይቶ በሰሜን እዝ ላይ ጥቃት መፈጸሙን በደብዳቤያቸው ላይ አስታውሷል። ህወሓት በሰሜን እዝ ላይ የፈጸመውን ጥቃት ተከትሎ ግጭት መቀስቀሱንና ግጭቱን ለማስቆምም የፌዴራል መንግስት የወሰዳቸውን ጥረቶች ውድቅ በማድረግ ጥቃት መፈጸሙን እንደቀጠለ አመላክቷል። የኢትዮጵያ መንግስት ግጭቱን በሰላማዊ መንገድ ለመፍታት ቁርጠኛ መሆኑን ያመላከቱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የአፍሪካ ህብረት ያቀረበውን የሰላም አማራጭ ሁሉ መቀበሉን ጠቁሟል። የኢትዮጵያ መንግስት በግጭቱ ወቅት ለተፈጸሙ የሰብአዊ መብት ጥሰቶች ተጠያቂ የሆኑ ወገኖችን በመጠየቁና የሰብአዊ እርዳታ ለሚሹ ዜጎች ድጋፍ እንዲደርስ እያደረገ ያለውን ያለሳለሰ ጥረት ምክትል ጠቅላይ ሚኒስትሩ በደብዳቤያቸው አብራርቷል። ለሀገሪቱ ችግር ዘላቂ መፍትሄ ለመስጠት ብሔራዊ ምክክር ኮሚሽን ተቋቁሞ እየተሰራ መሆኑንም ጠቁሟል። አየርላንድ እነዚህ በኢትዮጵያ መንግስት እየተወሰዱ ያሉ እርምጃዎችና በሀገሪቱ እየተካሄዱ ያሉትን የፖለቲካና ኢኮኖሚ ማሻሻያዎች መደገፍ እንደሚገባት ያስታወሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አየርላንድ ግን አባል በሆነችባቸው የተባበሩት መንግስታት የጸጥታው ምክር ቤትና የአውሮፓ ህብረትን በመጠቀም የኢትዮጵያ ሉዓላዊነት የሚጻረሩ ተግባራት ላይ መጠመዷን ኮንኗል። አየርላንድ በአፍራሽ ድርጊቷ በመቀጠል በህዝብ ይሁንታ የተመረጠውን መንግስት ከመደገፍ ይልቅ በጸጥታው ምክር ቤት ያላትን ተለዋጭ መቀመጫ በመጠቀም በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች መሆኗን ነው ያስረዱት። ይህ አይነቱ ድርጊት አሸባሪውን ህወሓት የሚያበረታ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በደብዳቤያቸው አብራርቷል። አየርላንድ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ እየፈጸመች ካለችው ጥቃት በተጨማሪ በኢትዮጵያና አውሮፓ ህብረት መካከል ያለው ግንኙነት እንዳይሻሻል ጋሬጣ መሆኗን በደብዳቤያቸው አውስቷል። አየርላንድ የኢትዮጵያን ብሔራዊ ጥቅም ከሚጎዱ ተግባራት እንድትታቀብ ያሳሰቡት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ኢትዮጵያ ከሀገሪቱ ጋር ያላትን ታሪካዊ ግንኙነት ለማደስ ፍላጎት እንዳላትም አመላክቷል። ኢትዮጵያን ግንኙነትን ለማሻሻል ያደረገቻቸው ሙከራዎች እስካሁን ፍሬ አለማፍራታቸውንም በማስታወስ አየርላንድ በኢትዮጵያ ልክ ለግንኙነት መሻሻል ፍላጎት እንዳላት እንደማታውቅ አብራርቷል። በመሆኑም የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ሊቀጥል የሚችለው አየርላንድ በደብዳቤ ውስጥ ለተዘረዘሩ የኢትዮጵያን ብሔራዊ ጥቅም የማጥቃት ተግባር በምትሰጠው ምላሽ ላይ እንደሚመሰረት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አሳስበዋል። የኢትዮጵያና የሱዳን የመረጃ ተቋማት ቀጠናዊ ሰላምና መረጋጋትን ለማጠናከር በሚያስችሉ ጉዳዮች ዙሪያ ምክክር አደረጉ። የብሔራዊ መረጃና ደህንነት አገልግሎትና የሱዳን ሪፐብሊክ አቻው General Intelligence Service የምስራቅ አፍሪካ ቀጠናና ሰላምና መረጋጋት ለማረጋገጥ በሚያስችሉ ጉዳዮች ዙሪያ በትብብር የሚያከናውኗቸውን ስራዎችና ስምሪቶች አጠናክረው ለመቀጠል በሚያስችሉ ጉዳዮች ዙሪያ ምክክር ማድረጋቸውን ስምምነት ላይ መድረሳቸውም ተገልጿል። የብሔራዊ መረጃና ደህንነት አገልግሎት ለኢፒድ በላከው መግለጫ እንዳመላከተው በሱዳን ሪፐብሊክ General Intelligence Service ዳይሬክተር ጀነራል ተቀዳሚ ሌተናል ጀነራል አህመድ ኢብራሂም ሙፋድል የተመራ የልዑክ ቡድን ዛሬ በተቋሙ ጉብኝት ማድረጉ ተገልጿል። ከጉብኝቱ በኋላ በነበረው መድረክም የሁለቱ ሀገራት እንዲሁም የቀጠናው ወታደራዊ የጸጥታና ደህንነት ጉዳዮችን የሚመለከቱ አጀንዳዎች ተነስተው ምክክር ተደርጓል። የመፍትሄ አቅጣጫዎችም መቀመጣቸው ነው የተገለጸው። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ በመድረኩ እንደገለጹት ኢትዮጵያና ሱዳን ተመሳሳይ ባህል፣ ቋንቋ፣ ሃይማኖት እንዲሁም ሰፊ ድንበር የሚጋሩ በመሆናቸው የሁለቱን ሀገራት ሕዝቦች ግንኙነት በጠንካራ መሰረት ላይ የተገነባ አድርገውታል። ከታላቁ የኢትዮጵያ ህዳሴ ግድብ የሚገኘው ትሩፋት በጋራ በመቋደስም ትስስሩን ለማጠናከር ይሰራልን ብሏል። የብሔራዊ መረጃና ደህንነት አገልግሎት ከሱዳን General Intelligence Service ጋር መረጃ በመለዋወጥና በአቅም ግንባታ መስኮች የሚያደርገውን ትብብር በማጠናከር ድንበር ተሻጋሪ ወንጀሎች እንዲሁም ህገወጥ የገንዘብ፣ የመሳሪያና የሰዎች ዝውውር የሚያስከትሉትን ተጽዕኖዎች ለመቀነስ በትብብር እንደሚሰራ አቶ ተመስገን ገልጿል። በተለይ በቀጠናው ከፍተኛ ስጋት የሆነውን ሽብርተኝነትን ለመከላከል የሚካሄዱ የመረጃ ልውውጦችን፣ የጋራ ስምሪቶችን በማጠናከር በደም የተሳሰሩትን የሁለቱ ሀገራት ህዝቦች ደህንነት ለማረጋገጥና ተጠቃሚነታቸው ወደ ላቀ ደረጃ ለማሳደግ የትብብር አድማሶችን ለማስፋት ስምምነት ላይ መደረሱን አመላክቷል። ኢትዮጵያ የሱዳን ወሳኝ ስትራቴጂክ አጋር ሀገር ሆና እንደምትቀጥል መንግስት በጽኑ እንደሚያምን ያነሱት የአገልግሎት መስሪያ ቤት ዳይሬክተር ጀነራል አቶ ተመስገን በሁለቱ ሀገራት ብሎም በቀጠናው ሰላም መረጋጋት እንዲሰፍን በመረጃና በጸጥታ ተቋማቶቻቸው መካከል የሚደረገውን ትብብርና አጋርነት በማጠናከርም የጋራ የደህንነት ስጋቶችን ለማስወገድ እንደሚሰራም ገልጿል። የሱዳን ሪፐብሊክ General Intelligence Service ዳይሬክተር ጀነራል ተቀዳሚ ሌተናል ጀነራል አህመድ ኢብራሂም ሙፋድል በበኩላቸው በኢትዮጵያ የመረጃና ደህንነት ተቋም ያደረጉት ጉብኝት በሪፎርሙ ሂደት ስኬታማ ተግባር መከናወናቸውን ግንዛቤ እንደፈጠረላቸው አመላክቷል። ኢትዮጵያና ሱዳን በርካታ የሚጓሯቸው ጉዳዮች በመኖራቸው የሁለቱ ሀገራት የመረጃ ተቋማት የጋራ ደህንነት ስጋቶችን ለማስወገድ በትብብር መስራታቸውን እንደሚያጠናክሩ የጠቆሙት ተቀዳሚ ሌተናል ጀነራል አህመድ ኢብራሂም በተለይ ቀጠናዊ ዓለም አቀፋዊ ስጋት የሆነው ሽብርተኝነትን ለመከላከል የሚደረጉ የአጋርነት ስራዎችና ኦፕሬሽኖች ተጠናክረው እንደሚቀጥሉ አመላክቷል። የመረጃ ልውውጡም ተጠናክሮ እንደሚቀጥል ስምምነት ላይ መደረሱ ተገልጿል። ኢትዮጵያና ሱዳን የሚዋሰኑበት ድንበር ረዥም በመሆኑ ህገወጥ የጦር መሳሪያ ዝውውርን ጨምሮ የተለያዩ ህገወጥ እንቅስቃሴዎችን መከላከል እንደሚገባ በምክክሩ መነሳቱን ኢብራሂም ጠቁሟል። የወሰን አካባቢዎችን ሰላም በማረጋገጥ የሁለቱ ሀገራት ህዝቦች ተጠቃሚነት ለማሳደግና ኢኮኖሚያዊ ትስስርን በማጠናከር የሚገኘው ጠቀሜታ ለማሳደግ መግባባት ላይ መደረሱን አመላክቷል። የብሔራዊ መረጃና ደህንነት አገልግሎትና የሱዳን ሪፐብሊካቸው General Intelligence Service በቀጣይም ቋሚ የጋራ መድረኮችን በማዘጋጀት ትብብራቸውና አጋርነታቸው ወደ ላቀ ደረጃ ለማሳደግ ስምምነት ላይ መደረሳቸውን አገልግሎት መስሪያ ቤቱ ካወጣው መረጃ አእምሮ ለማወቅ ችሏል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን ዜናችን እንደቀጠለ ነው። በአዲስ አበባ ታግዶ የቆየው የመታወቂያ እድሳት በተያዘው ጥቅምት ወር መጨረሻ እንደሚጀምር በምክትል ከንቲባ ማዕረግ የከተማ አስተዳደር ዋና ስራ አስኪያጅ ጥራቱ በየነ ገልጸዋል። አቶ ጥራቱ በየነ ለኢዜአ በላኩት መረጃ በመታወቂያ አሰጣጥና እድሳት ዙሪያ ለተስተዋሉ ብልሹ አሰራሮች ዘላቂ እልባት በመስጠት ችግሩን ለመፍታት አገልግሎቱ በጊዜያዊነት እንዲቆም ተደርጎ እንደነበረ አስታውሷል። በብልሹ ተግባሩ ላይ ተሳታፊ የነበሩ አመራሮችና ሰራተኞችን በመለየት ተጠያቂ የማድረግ ስራ መከናወኑንም ገልጿል። በሁሉም ክፍለ ከተሞች በተለይም ችግሩ ጎልቶ በታየባቸው 37 ወረዳዎች በተደረገ ክትትል 90 አመራሮችና ባለሙያዎችን ተጠያቂ አድርገናል ብሏል። ታግዶ የቆየው የመታወቂያ እድሳት ህጋዊ አሰራሩን ተከትሎ በተያዘው ጥቅምት ወር መጨረሻ ይጀምራል ብሏል። ከዚህ ጎን ለጎን የከተማዋ ነዋሪዎች የዲጂታል መታወቂያ ተጠቃሚ እንዲሆኑ አሰራሩን የማዘመን ስራ ይቀጥላል ነው የተባለው። በአሁኑ ወቅት የራሳቸው መለያና ሚስጥራዊነት ያላቸው መታወቂያ ለመስጠት የሚያገለግሉ ወረቀቶች በመታተም ላይ በመሆናቸው በቀጣይ ለነዋሪው የመሰጠት ተግባር ይከናወናል ብሏል። የተከበራችሁ አድማጭ ተመልካቾቻችን የተለያዩ ርዕሰ ጉዳዮችን የዳሰሰው አእምሮ ዜናችን በዚሁ ተጠናቋል። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በድጋሚ ጤና ይስጥልን።